ሚያዝያ 10 2010 ዓ.ም ከረፋዱ 5 ሰዓት አካባቢ ነበር። ጥሩ የጤንነት ስሜት ያልተሰማው ወጣቱ ድምፃዊ ወደ ክሊኒክ አመራ። ካመራበት ክሊኒክ ግን አልተመለሰም። በተፈጠረ የሕክምና ስህተት ለዘላለሙ አሸለበ። እነሆ ይህን ድምፃዊ ካጣን ዛሬ ሚያዝያ 10 2014 ዓ.ም 4 ዓመት ተቆጠረ። ድንገት እንደወጣ ያልተመለሰው ወጣቱ ድምፃዊ ታምራት ደስታ። የዚህን ወጣት ባለሙያ አስደንጋጭ ድንገተኛ ህልፈት አስመልክቶ በሰሜን አሜሪካ በተለይም በዋሽንግተን ዲሲ እና አካባቢው የሚገኙ የሙያ አጋሮቹና አድናቂዎቹ ህልፈቱ እንደተሰማ የስንብትና የጸሎት ስነ ስርዓት አዘጋጅተው ነበር። የድምፃዊ ታምራት ደስታን አራተኛ የሙት ዓመት ምክንያት በማድረግ ያኔ ተዘጋጅቶ በነበረው ፕሮግራም ታምራት ደስታን ዛሬ አራተኛ ዓመቱን ዘክረነዋል። ድምፃዊ ታምራት ደስታ ከዚህ ዓለም በሞት ቢያልፍም በስራዎቹ ሁሌም አብሮን አለ። ነፍስ ይማር። አንለያይም ካለው ድምፃዊ ታምራት ደስታ ጋር ተለያ።
ሳብ ሰቀቀኑ ምኞት የሚቀረው በአይነ ስጋ ፍቅሬ መቼ ነው ዓይንሽን የማየው?
በደቡብ ክልል ሐዋሳና ሻሸመኔ መሃል በምትገኘው ጥቁር ውሃ በ1971 ተወለደ። ባደገባት ሻሸመኔ ከተማ ትምህርቱን ሲከታተል ቆይቶ በ1989 ወደ ድሬዳዋ አቀና። እስከ ሕይወቱ ፍጻሜ ከተቆራኛት ሙዚቃ ጋር በድሬዳዋ ጨርቃ ጨርቅ የኪነት ቡድን ውስጥ ሙያውን ጀመረ። ከዛም በአመቱ ወደ አዲስ አበባ በማቅናት የድምፃዊ ኃይልዬ ታደሰን የምሽት ክለብ ጨምሮ በተለያዩ የምሽት ክለቦች በመዘዋወር በሙያው ሲያገለግል ከቆየ በኋላ በ1991 የመጀመሪያ አልበሙን ለማሳተም በቃ። ይህ የመጀመሪያ የሙዚቃ አልበሙ ታዋቂነትን ባያገኝም ሐኪሜ ነሽ የተሰኘችው ዜማ ግን ነጥራ መውጣቷ አልቀረም። በ1996 ያሳተመው ሁለተኛ አልበሙ አንለያይም የተሰኘው ሲሆን ይህ የሙዚቃ አልበሙ በሕዝብ ዘንድ ከፍተኛ ተቀባይነትና ተወዳጅነትን አተረፈ። ታምራት ደስታ በ21 ዓመት የሙዚቃ ዘመኑ አራት የሙዚቃ አልበሞችንና ከ9 በላይ ነጠላ ዜማዎችን አበርክቷል። ከድምፃዊነቱ ጎን ለጎን የዜማ ደራሲ የነበረው ታምራት ደስታ ከራሱ አልፎ ለጥበቡ ወርቅዬ፣
ሜዳ ላይ ቀረ ልቤ ሜዳ ላይ፣ ዳግመኛ ዓይንሽን ላላይ ምድር ላይ።
ለጎሳዬ ተስፋዬ፣
አንቺ አጋዥ ሆነሽኝ ለሕይወቴ፣ ውለታሽን በምን ልካስት? የምስጋና ቃላት ስላነሰኝ ብዬ ልጥራሽ አንቺን እናቴ።
ለወንድሙ ጅራ፣ ለደረጀ ዱባለ፣ ለገረመው አሰፋ፣ ለሃይማኖት ግርማ፣ ለትዕግስት ወይሶ እንዲሁም ለጌዲዮን ዳንኤል በርካታ ስራዎችን አበርክቷል። ድምፃዊ ታምራት ደስታ ከሙዚቃው ባሻገር በቴኳንዶ ስፖርት የጥቁር ቀበቶ ባለቤት እስከ መሆን የደረሰ ባለሙያ ነው። እሮብ ሚያዝያ 10 2010 ለመላው ጥበብ አፍቃሪ ጥሩ ቀን አልነበረም። ከቀኑ 5 ሰዓት ልጆቹን መጣሁ ብሎ አውቶሞቢሉን እያሽከረከረ ወደ ስላሴ ቤተ የሕክምና ክሊኒክ ያመራው ድምፃዊ ለአንዴና ለመጨረሻ ጊዜ አሸለበ። ሐኪሜ ነሽ በሚል ተወዳጅ ስራው ከህዝብ የተዋወቀው ታምራት ደስታ ለሰው ልጅ መልካምና ጥሩ የሚያስቡ ሰብአዊ ፍጡራንን ሁሉ ያስቆጨና ያሳዘነ መራር ድርጊት ተፈጸመ። በሕክምና ቦታ በደረሰ ስህተት ሕይወቱ አለፈ የሚለው ዜና አየሩን ሞላው። በታምራት ላይ ደረሰ ለተባለው ሁሉ ለሙያ ስነ ምግባር ተገዥና ለሰብአዊ መብት ተቆርቋሪዎች የህሊና ዳኝነት ትተን ታምራትን ግን ለአንዴና ለመጨረሻ ጊዜ ላናገኘው አጣነው። ድምፃዊ ታምራት ደስታ በቤተሰብ ሕይወቱ ባለትዳርና የአምስት ልጆች አባት የነበረ ሲሆን በደረሰበት ድንገተኛ ህመም ሚያዝያ 10 2010 በተወለደ በ39 ዓመቱ ከዚህ ዓለም በሞት ተለየ። የቀብር ስነ ስርዓቱም ሚያዝያ 11 2010 በርካታ ወዳጅና አፍቃሪዎቹ በተገኙበት በቅድስት ሥላሴ ቤተ ክርስቲያን ተፈጸመ።
የሚመለስ ቢሆን እንደ ሞት ሳይቀር ያሰኛል አንዳንዱን ዳግመኛ ቢፈጠር ሞት እንኳን ጨክኖ ወስዶ ከሚያስቀር ምናለ ደጋግሞ ዳግመኛ ቢፈጥር።
በቅድሚያ ሁላችሁንም እንኳን በደህና መጣችሁ እላለሁ። ምናልባት ዛሬ የተገናኘንበት አጋጣሚ መጥፎ ከሚባሉት አጋጣሚ አንዱ ነው። ድምፃዊ ታምራት ደስታ በድንገተኛ ሞት ከዚህ ዓለም በሞት መለየቱን ምክንያት በማድረግ በዚህ በሰሜን አሜሪካና በተለይ ደግሞ በዋሽንግተን ዲሲ አካባቢ የሚገኙ የሙያ አጋሮቹና አድናቂ ወዳጆቹ የተሰማቸውን ሐዘን እና ለሱ የሚደረገውን የጸሎት ስነ ስርዓት ለማከናወን ነው በዚህ አዳራሽ ውስጥ የተገኙት። ድምፃዊ ታምራት ደስታ እንግዲህ በኢትዮጵያ ሙዚቃ ውስጥ የ21 ዓመት እድሜ ነው ያስቆጠረው። በዚህ የሙዚቃ ቆይታው 4 ሙሉ አልበሞችን እንዲሁም ከ9 በላይ ነጠላ ዜማዎችን ለአድማጭ አበርክቷል። ታምራት በሙያው በግል ባህሪው ምን ይመስላል የሚለውን ነገር ጓደኞቹና የሙያ አጋሮቹ ወደ መድረክ እየወጡ ለቤተሰቦቹም ያላቸውን የመጽናናት ምኞትና ከሙያና ከጓደኝነቱ አንጻር ያሳለፉትን አብረን እንከታተላለን ማለት ነው። ሁላችንንም እግዚአብሔር ያጽናን። በዚህ አጋጣሚ ይህን ዝግጅት በማስተባበር ድምፃዊ መስፍን በቀለ፣ ድምፃዊ ብርሃኑ ተዘራና አብዮት ካሳነሽ ከፍተኛ ጥረት አድርገዋል። በታምራት ቤተሰቦች ስም መጽናናት እንመኛለን። እንግዲህ የተሰማንን የሀዘን ስሜት ጥልቅ ነው። የድምፃዊው አሟሟት ድንገተኛና ያልተጠበቀ ስለሆነ ማለት ነው። ወደ መድረክ እየመጣችሁ ለታምራት ቤተሰቦች በተለይ ደግሞ ለልጆቹ፣ ታምራት ባለትዳርና የአምስት ልጆች አባት ነው። ከዚህ በኋላ የሚያሳስበው የቤተሰቡ ሕይወት ነው። ታምራትን ድጋሜ ላናገኘው አልፏል። ከዛ ውጭ ግን ያለንን ፍቅርና አክብሮት የምንገልጸው ለልጆቹ በምናደርገው መልካም ነገር ይሆናል። ወደ መድረክ እየመጣችሁ ለድምፃዊ ታምራት ደስታ ቤተሰቦችና ወዳጅ አፍቃሪዎች ያላችሁን አክብሮት እንድትገልጹ በትህትና እጋብዛለሁ።
ስሜ ዳንኤል ክንደያ ይባላል። ታሜ በጣም እኔ ቃል የለኝም ለታሜ። ትናንት ስሰማ ማመን ነው ያቃተኝ እና ከባድ ነው የታሜ፣ ምንም ማመን አቅቶኛል። መቼም ልናምነው የማንችለው ነገር ነው። ቢሆንም ግን ቅድም ጠቅሶታል፣ አምስት ልጆች አሉት። አሁን ታሜን አናገኘውም፣ ከዚህ በኋላ አናገኘውም። ለአምስት ልጆቹ ግን ልክ እንደዚህ ዛሬ እንደዚህ እንደተሰበሰብ ነው continuity ያለው ነገር አንድ አንድ የሆነ ነገር አስምረንበት እንድንሄድ እፈልጋለሁ። በደንብ ልጆቹን አምስት ልጆች ሁላችንም ብንተባበር በጣም ቀላል ነው። ግን የሚቀጥል መቼም የማይቆም ነገር እያንዳንዱ ሰው ቃል ገብቶ እንዲሄድ እፈልጋለሁ እና በሱ at least ሁላችንም እሱን እያሰብን እያስታወስነው እንድንኖር አሳስባለሁ። አመሰግናለሁ።
ሰለሞን ተኬ እባላለሁ። ታሜ ላይ በደረሰው ነገር ሁላችንም ከልብ አዝነናል። በጣም ቅርብ ቀን ውስጥ እያወራን ነበረ ለአንዳንድ ነገሮች እና አርኑ የሱ አገር ቤትም በብዙ አጋጣሚ ተገናኝተናል፣ በስራም በሌላም ነገር እና ምንም ሊታመን የማይችል ነገር ነው happen ያደረገው። እኔ እንጃ ሀዘኑ በጣም ለሁላችንም የሁላችንንም ልብ የሰበረ ሀዘን ነው። አሁን ደግሞ የሚቀጥለውን ነገር ነው ማሰብ ያለብን። ምንም እንኳን ይህንን ነገር ውስጣችን አምኖ መቀበል ባይችልም የሚቀጥሉት ጊዜውን እንግዲህ ልጆቹን ሁላችንም የሁላችንም ኃላፊነት ነው። አምስት ልጆች ናቸው። እነሱን እንዴት ነው የወደፊት ህይወታቸው ምን ይመስላል የሚለውን በጣም የቅርብ ቤተሰቦች አሉ የሚያውቁ ስለ ልጆቹ እና አሁን ሁላችንም በአንድነት ሆነን ይህንን ነገር ልጆቹ የሚረዱበትን የሚታገዙበትን ሁላችንም የተለያየ ሙያ አለን፣ የተለያየ እውቀት አለን። በየሙያችን በየእውቀታችን ልጆቹን እንድናግዝና ቀጣይ የሆነ ነገር ልባችን የተሰበረውን at least በዛ ነገር ራሳችን እንድናጽናና እጠይቃለሁ። ይሄ የሁላችንም ሀሳብ እንደሆነ አውቃለሁ። እኔ ለመግለጽም እንደው አቅሙም ባይኖረኝም ግን ያው ሁላችንም ዛሬ አንድ ነገር ላይ ውሳኔ አድርገን ቀጣይ ልጆቹ የሚረዱበትን ነገር አስምረን እንድናልፍ ነው። እግዚአብሔር እንግዲህ ለሁላችንም ብርታቱና ጽናቱን ይስጥልን። በተለይ ለልጆቹ እግዚአብሔር ያጽናችሁ እላለሁ። አመሰግናለሁ።
መናገር ቀላል አይደለም። ምንድን ነው የሚከብደው ነገር? ስለ እውነት ነው። ስለ እውነት ለመናገር ታምራት የተለየ ልጅ ነው። ይሄ ሰው ስለሞተ ማንም ሰው ጥሩ ነው የሚባለው። ሰው ሲሞት ማንም ሰው እንዲህ ነው አይለውም። ግን ታምራት ስለ እውነት ስለ እግዚአብሔር በጣም ጥሩ ሰው፣ ማንንም የማያስቀይም፣ ሁልጊዜ በጣም ትህትና ያለው ልጅ ነው። ለዚህ ልጅ ግን እግዚአብሔር በእውነቱ ሲወስደው በጣም የሚያሳዝነው ነገር አሟሟቱ እንጂ ሞት ሁላችንም የማንቀርበት ነገር ነው። አሟሟቱ ግን እሱ የጥሩነቱን ያህል፣ እሱ የደግነቱን ያህል፣ እሱ የጸባዩን ሸጋነት ያህል አልሆነም። ሁላችንም እንኳን አስታመነው አይተነው ቢሆን ኖሮ አይቆጨንም ነበረ። ምክንያቱም ሁላችንም ወደዛ ያጅንን። ግን ይሄ ልጅ ሳናየው እንዲህ መሆኑ በጣም ያሳዝናል። ቢሆንም ግን ሁላችንም እንግዲህ የሚጠበቅብን ተነጋግረናል። ሁሉም ልጆች አሉት። እነዚህ ልጆቹን ደግሞ እንደ ልጆቻችን ብለን አስበን ለሱ የሚበጀውን ነገር ብናደርግ ጥሩ ነው ከዚህ በኋላ። ምክንያቱም እሱን አናገኘውም፣ እኛ ወደ እሱ ነው የምንሄደው። ግን ያው አሟሟቱ ለሁሉም ያሳዝናል። እግዚአብሔር ነፍሱን ይማረው፣ ለቤተሰቦቹ መጽናናትን ይስጥልን፣ ለጓደኞቹ፣ ለወንድሞቹ፣ ለሁሉም ለኢትዮጵያ ሕዝብ ይኸው ነው። ሌላ ምለው የለኝም።
ታምራትን 15 አመት፣ ምናልባት የ19 20 አመት ልጅ እያሉ ነው የማውቀው። ጥሩ ቤተሰቤ ነው። ጥሩ ቤተሰብ ነን። ወዳጄ ነው፣ ጓደኛዬ ነው፣ ወንድሜ ነው።
እኔ ታሜ የማውቀው ሻሸመኔ ነው የማውቀው፣ ልጅ ሆነን ማለት ነው። ሰፈር ውስጥ እየመቱት ነበር የሚያዘፍኑት። ታሜ አሮን ነው ቪዲዮ ቤት ነበረን፣ እየመጣ እዛ ነበር የሚያሳልፍ። እኔ ታሜ የማውቀው በዛን ሰዓት ነው። በዛን ሰዓት ሁላችሁም ላታውቁ ትችላላችሁ። ኦክላንድ መጥቶ እንደ famous ሰው እንኳን treat አላረገኝም። VIP section ወስዶ ነው በጣም treat ያደረገኝ፣ ልክ እንደ ልጅነቴ ማለት ነው። እና ታሜ በጣም ንጹህ ልጅ ነው፣ ደስ የሚል ልጅ ነው።
ለመጀመሪያ ጊዜ በለቀኩት ዜማ ደውሎ የመጀመሪያ ታዋቂ ሰው ራሱ እሱ ነው እኔን ያበረታታኝ። አሁንም እስራኤል በሄድኩበት ጊዜ በቅርብ ተገናኝተን ነበር እና በጣም ብዙ ነገር አውርተን ነበረ። እውነት ብርሃኑ እንዳለው በጣም በቃ ለመባል ከሞተ በኋላ ለመባል የሚባል አይደለም። ታምራት በጣም ጥሩ ሰው ነው። ሁሉንም አክባሪ ነው። ለሁሉም ሰው እኩል ነው። ስለዚህ በጣም ነው ያዘንኩት። ሁላችሁም እንዳዘናችሁ ይገባኛል። መናገር አልችልም ከዚህ በላይ። ለቤተሰቦቹ መጽናናትን እመኛለሁ።
ስለ ታሜ ሁሉም ሰው ማለት የሚፈልገውን ነገር ሁሉ ብሏል። ግን እኔ አንድ ነገር ማሳሰብ እፈልጋለሁ። ለምንድን ነው እኛ ጥበበኞች ስንሞት ብቻ የምንደናነቀው? ለምን? ሁሉም ሰው እኮ በውስጡ ይደናነቃል አይደል? ምናልባት ትናንትና ታሜ እችን ብርሃን ይሄን ያህል ሰው እንደሚወደው ይሄን ያህል ሰው አድርጎለት ቢሆን ዛሬ አንቆጭም። ሁላችንም ሲሄድ ብቻ ነው ጥበበኛ ሁሌ የምናለቅሰው ተሰብስበን። ይሄ ነው የሚያመው፣ ይሄ ነው የሚቆጨው። ለቀጣዩ ለምንወደው አርቲስት ካለበት በቁመናው እያለ ቢዘከር ነው እኔም ብዬ የምፈልገው። ታሜ አልፏል። ለታሜ መሆን ያለበትን ነገር ሁሉ ለማድረግ እኛ ሁላችንም እጃችንን እንዘረጋለን። በቃ ምን እንደምል አላቅም። እግዚአብሔር ነፍሱን በገነት ታውል። እድሜው ሆኖ አይደለም የሞተው ታሜ።
በቃ ምን እንደሚባል አላውቅም። እኔ እንጃ። በጣም ያሳዝናል። ታሜ የእውነት ከሚባለው በላይ መልካም ሰው፣ ጥሩ ሰው ነበረ። የምርም የእውነትም እግዚአብሔር አምላክ ቤተሰቦቹን ልጆቹን መጽናናትን ይስጣቸው። በቃ ይሄንን ነው የምለው። ሌላ የምለው ነገር የለኝም።
እንትን ይላል ተስፊት እባላለሁኝ። ሁሉ የተባለ ሰምቼዋለሁ ስለ ታምራት፣ እሷም የተናገረችውና አሁን በክላውድ እና በግሬፕስ በፌሩስ ለ6 ወር 500 ብር ለልጆቹ አንድ አንድ 100 ብር ለ6 ወር እንትን እናደርጋለን።
ማዕረግ እባላለሁ። በጣም የሚያሳዝን ነገር ነው። እኔም ታምራትን ከድሮ ጀምሮ የማውቀው ሰው ነው። በጣም ገና ብዙ famous ሳይሆን ነበረ የማውቀው። So በጣም ያሳዝናል። ግን እንደተባለው ዋናው ነገር ታምራት ሄዷል። ግን ከዚህ በኋላ ያሉትን ልጆቹን ደግሞ ሁላችንም ኃላፊነት አለብን። ኃላፊነታችንን ደግሞ በወሬም በምንም ሳይሆን ሁላችንም በተግባር ከልባችን ጨርሰን መውጣት አለብን ዛሬ። So እኔም የሙያ ጓደኞቼም እንደተናገሩት ያው Right Spot Restaurant and Bar ከዛሬ በኋላ እስከ ለ6 ወር ያህል እኔም በየወሩ 100 100 ብር ለልጆቹ እንዲላክ አደርጋለሁ ካሁን በኋላ፣ ከዛሬ ጀምሮ ማለት ነው። እና ሁላችንም ኃላፊነት ከዛም አይቆምም። ልጆቹ እስከሚያስፈልጋቸው ድረስ just 6 ወር ይባል እንጂ አስፈላጊው እስከሆነ ድረስ ማድረግ አለብን። ይሄ ነው ጀግንነት ማለት። እና እባካችሁ ሁላችንም ይህንን ነገር ማድረግ እንዳንረሳ አደራ ነው የምላችሁ። አመሰግናለሁ።
ታምራትን የማውቀው እንግዲህ በኢትዮጵያ አቆጣጠር በ1996 ዓመተ ምህረት ጀምሮ ነው። ፋልከን ካሳንቺስ በነበረበት ጊዜ። እንዳለውም ብርሃኑ ሰውን መልካም ነው ማለት እስከሚከብድ ድረስ መልካም ሰው ነው። በተለይ ለአዲስ ሰው ጥሩ ሰው ነው። በቃ በማንኛውም መንገድ ታምራት የሚያደርግልህ የፊት አቀባበል በጣም ልዩ ነው እና በዛን ጊዜ ውዝዋዜ መስራት እፈልግ ነበር እና ገና መጀመሪያ ሳማክር ኃይለ ኢየሱስ ግርማንና እሱን ነበር ያማከርኳቸውና ታምራት የመጀመሪያ ቃሉ የነበረው ራሴን እንድጠብቅ ነበር የሚመክረኝ። ቀላል ሙያ እንዳልሆነ ይነግረኝ ነበር። ራሴን መጠበቅ እንዳለብኝ ይመክረኝ ነበር እና በቃ ጥሩ ልጅ ነው። ላስተላልፍ ግን የምፈልገው የእሱን ጥሩነት ሳይሆን ዛሬ ሁላችሁም የእሱን ጥሩነት በተግባር ታውቁታላችሁ። ማስተላለፍ የምፈልገው ግን በቃ የምንኖርባት ምድር እንዲህ እንደ ቀልድ ጥለናት የምናልፋት ናትና በተቻለ መጠን ስንሞት ሳይሆን ቆመን በቃ ጥሩ ሰው ነው የምንባል ሰው ለመሆን እንሞክር። በቃ ይህንን ነው ልል የምችለው። የምንሄድበትን ቀን አናውቅም። በተቻለ መጠን ጥሩ ሆነን እንለፍ። ለሰዎች ጥሩ ነገር እናድርግ። እንደተባለውም የታምራትን ልጆች እንርዳ። ታምራት ለልጆቹ ጥሩ አባት ነው። ኖረውም አልኖረውም ጥሩ አባት ነበር። በቃ ማንም ሰው ማድረግ ከሚችለው በላይ የሚያደርግ ሰው ነበርና በተቻለ መጠን የምንችለውን ነገር እናድርግ። እግዚአብሔር መጽናናትን ይስጥ ለቤተሰቦቹም ለሁላችንም።
ቃልም የምንገባ ሰዎች ቃል ዛሬውኑ ቃላችንን እሱ አልማዝ እየዞረች እንትን ትላችኋለች። ከዛ በተረፈ ኮሚቴ እናቋቁማለን። አሁን ለዚህ የተባበርንን የትዊስት ካፌንም በጣም እናመሰግናለን። በዚህ አጋጣሚ ደግሞ ለዚሁ አካባቢያችን ለዚህ መታችሁ ደግሞ በቪዲዮ ቀረጻ ለተባበራችሁን ለኢሳትና ለኢቢኤስ ቴሌቪዥንም እንዲሁ ምስጋናችን የሁላችንም ነው። ለሁልጊዜም ሁሉም ነገር አብሮ የሚሆን ስለሆነ ነው። በዚህ አጋጣሚ ማህሌት አበራ ደግሞ አጭር የህይወት ታሪኩን የታምራት ደስታን አጭር የህይወት ታሪክ ታነብለናለች። በጥሞና አዳምጡ። ግን ዋናው ነገር ዛሬ እንግዲህ ከጸሎቱ በኋላ ኮሚቴውን እዚሁ መርጠን አሁኑ ኮሚቴውን መርጠን ኮሚቴው እዚሁ ተቋቁሞ ጨርሰን መሄድ አለብን። ምክንያቱም እንዲህ አይነት ነገሮች ብዙ ጊዜ በነበረበት በስሜት ቃል ይገባና ከዛ በኋላ ሰዎችን ማግኘት ይከብዳል። ስለዚህ በዚሁ ባለን ስሜት በጥሩ መንፈሳችን ሁላችንንም ትልቅ ነገር ማድረግ የምንችል ነን። እኛ አቅሙ አለን። ይኸው ነው። ከዚህ በኋላ ማህሌት መተሽ እንግዲህ ታሪኩን ተናገሩ። እግዚአብሔር ነፍሱን ይማር።
ድምፃዊ ታምራት ደስታ በሐዋሳ ሻሸመኔ መካከል በምትገኘው ጥቁር ውሃ በ1971 ዓ.ም ተወለደ። ባደገበት ሻሸመኔ ከተማ ትምህርቱን ሲከታተል ቆይቶ በ1989 ወደ ድሬዳዋ አቀና። በድሬዳዋ ቆይታው አሳዳጊ አጎቱ ይሰሩበት በነበረው የድሬዳዋ ጨርቃ ጨርቅ ፋብሪካ የሙዚቃ ቡድንን ተቀላቅሎ ሙዚቃን ጀመረ። ከዛም በአመቱ ወደ አዲስ አበባ በማቅናት የድምፃዊ ኃይልዬ ታደሰን የምሽት ክለብ ጨምሮ በተለያዩ የምሽት ክለቦች በመዘዋወር ሲሰራ ከቆየ በኋላ በ1991 የመጀመሪያው አልበሙን ለማሳተም በቃ። ይህ የሙዚቃ አልበም ታዋቂነትን ባያገኝለትም ሐኪሜ ነሽ የተሰኘው ዜማ ግን ነጥራ መውጣቷ አልቀረም። በ1996 ያሳተመው አንለያይም የተሰኘው ሁለተኛው የሙዚቃው አልበም በሕዝብ ዘንድ ተወዳጅነትን ማትረፉ ይታወሳል። ድምፃዊ ታምራት ደስታ በ21 ዓመት የሙዚቃ ዘመን 4 አልበሞችንና ከ9 በላይ ነጠላ ዜማዎችን አበርክቷል። ከድምፃዊነቱ ጎን ለጎን የዜማ ደራሲ የነበረው ታምራት ደስታ ከራሱ አልፎ ለጥበቡ ወርቅዬ፣ ለጎሳዬ ተስፋዬ፣ ለወንድሙ ጅራ፣ ለደረጀ ዱባለ፣ ለገረመው አስፋው፣ ለሃይማኖት ግርማ፣ ለትዕግስት ወይሶና ለጌዲዮን ዳንኤል በርካታ ስራዎችን ሰጥቷል። ድምፃዊ ታምራት ደስታ ከሙዚቃው ሙያው ባሻገር በቴኳንዶ ስፖርት የጥቁር ቀበቶ ባለቤት እስከ መሆን ደርሷል። ድምፃዊ ታምራት ደስታ በቤተሰብ ሕይወቱ ባለትዳርና የአምስት ልጆች አባት የነበረ ሲሆን በደረሰበት ድንገተኛ ሕመም ሚያዝያ 10 2010 በተወለደ በ39 ዓመቱ ከዚህ ዓለም በሞት ተለይቷል። የቀብር ስነ ስርዓቱ ሚያዝያ 11 2010 በቅድስት ሥላሴ ቤተክርስቲያን በርካታ የሙያ አጋሮቹና ወዳጅ አድናቂዎቹ በተገኙበት ተፈጽሟል።
በተያዘው የጊዜ ሰሌዳ መሰረት አሁን ደግሞ የጸሎት ስነ ስርዓት ይካሄዳል። የሃይማኖት አባቶች ቦታው ላይ ደርሰዋል። በድጋሚ የሟችን ነፍስ ይማር። መምህር ዘበነን ወደ መድረክ ጋብዛለሁ።
አጋጣሚ ሰዓቱ ስለደረሰ እኔ ወደ ቤት ሄጄ ልብስ መልበስ አልቻልኩም እና ይቅርታ ጠይቃለሁ። ከኔ ጋራ ሁለት አባቶች ይገኛሉ። አባታችን አባ ቴዎድሮስና አባታችን መጋቤ ብሉይ አባ ኃይለ ሚካኤል። ጸሎቱን አባታችን አባ ቴዎድሮስ ይመሩልናል። እግዚአብሔር የታምራትን ነፍስ ሀገረ ሕይወት መንግስተ ሰማያት ያውርስልን፣ እናንተንም ያጽናናችሁ፣ ቤተሰቦቹን ይልቁንም ልጆቹን እግዚአብሔር በበረከት ያሳድግልን። ለጸሎት እንነሳ።
አቤቱ አምላካችን የወንድማችንን ነፍስ በገነት በመንግስተ ሰማያት እንድታሳርፍልን ለቤተሰቡ ለወዳጆቹ ሁሉ ጽኑ መጽናናትን እንድታድልልን ሁላችንንም ከመከራ ስጋ ከመከራ ነፍስ እንድትሰውረን ከድንገተኛ አደጋ እንድትጠብቀን ለንስሐ ሞት እንድታበቃን ቅዱስ ስምህን ጠርተን እንለምንሃለን።
አሁንም የወንድማችንን የታምራትን ነፍስ እግዚአብሔር ሀገረ ሕይወት መንግስተ ሰማያት ያውርስልን።
ማርያም ሐዘነ ልቡና ታቀልል ማርያም ታቀልል ሐዘነ ልቡና ሐዘነ ልቡና ሐዘነ ልቡና ሐዘነ ታቀልለ ሐዘነ ልቡና ሐዘነ ልቡና ሐዘነ ልቡና ሐዘነ ልቡና ታቀል። እግዚአብሔር አምላካችን የታምራትን ቤተሰቦች ከዳግም ሐዘን ይሰውርልን። ልጆቹን በቁመት በመንፈስ በሀብት በጸጋ ያሳድግልን። ቤተሰቦቹን ሁሉ እንዲያጽናናልን እናንተንም ጓደኞቹን እንዲያጽናናችሁ የአምላክ ቅዱስ ፍቃድ ይሁንልን። ሞት ሁልጊዜ ስንሰማው አዲስ የሚሆን ነገር ነው። ሞት እንዳለ እናውቃለን። ብዙ ሰው ሞት እንዳለ ያውቃል። እንደሚሞት ግን የሚያስብ ትንሽ ሰው ነው። ሁልጊዜ ሞት እንግዳ የሚሆነው የምንሞትበትንም ቀን አለማወቃችንን ነው። የምንሞትበትን ቀን አናውቅም። ብናውቅ ምን እንደምንሰራም አላውቅም። አለማወቁ ግን እግዚአብሔር ያደረገው ነገር ነው። መኑ የአምር ሕሊናሁ ለእግዚአብሔር ይላል ቅዱስ ጳውሎስ። የእግዚአብሔርን ነገር ማን ያውቃል? ማን ነው የእግዚአብሔርን ነገር የሚመረምረው ይላል። የእግዚአብሔርን ነገር መመርመር አንችልም። በዚህ ሰዓት አሁን የመጣ ነው ከሆስፒታል ነው። እድሜያቸው ወደ 90 የሚጠጋ አንድ አሮጊት ሆስፒታል ውስጥ ነው ያሉት። አይናገሩም፣ አይሰሙም። ሊሰሙ ይችላሉ፣ ነፍሳቸው ሊሰማ ይችላል። እሳቸው በዛ ሰዓት አሁን እየተጨነቁ ነው ያሉት። የእግዚአብሔርን ነገር ማን ነው የሚያውቀው? ታምራት ድንገት ሄደ፣ ጉሮሮን አመመው፣ በዛው ተወሰደ። አንዳንድ ጊዜ እግዚአብሔር ምንድነው የሚያደርገው ብለን ልንጠይቅ እንችላለን። ብዙ ሰዎች ልትጠይቁ ትችላላችሁ፣ ልትመራመሩም ትችላላችሁ። እዝራ እግዚአብሔርን የጠየቀው ጥያቄ አለ። ራስህ ፈጠርከን፣ ራስህ እንድንወለድ አረከን፣ ብዙ ተባዙ አልከን፣ ከዛ እንደገና ደግሞ በሞት ትወስደናለህ። ምንድነው ይሄ ነገር ብሎ እዝራ ሲጠይቅ እግዚአብሔር ኡራኤል የተባለውን መልአክ ላከለትና አስረዳው። እዝራ የእግዚአብሔርን ነገር ልታውቀው አትችልም ይለዋል። ስለ ቀን የሚጠይቀውና እስቲ ለምሳሌ እዝራ አቅምህን እንድታውቅ ብሎ አቅሙን ነው የሚነግረው። የሰው ልጅ አቅም በጣም ዝቅ ያለ ደካማ ነው። ትላንትና ቀኑ ምን ነበረ እዝራ? ማክሰኞ ነበር። እስቲ ያችን ማክሰኞ አምጣና አሳየኝ። አይ ይሄንማ አልችልም አለ። ታዲያ ይሄንማ አትችል እንዴት የእግዚአብሔር ነገር ልትመራመር ትሞክራለህ አለው። ሌላው ኤርሚያስ ነው። ኤርሚያስም እንደዚሁ እንደ እዝራ ጠየቀ። ምንድነው የሚሆነው ምድር ላይ? እግዚአብሔር ምንድነው የሚሰራው? ኤርሚያስ ሁለት ፈረስ ጋላቢ አሳየው። መጀመሪያ ሰው ነው። በሰንጋ ፈረስ ላይ ተቀምጦ ኤርሚያስ ተመልከት አለው። በሰንጋ ፈረስ ላይ የተቀመጠው በጣም እጅግ እየጋለበ መጣ። ተከተለው ኤርሚያስ አለው። ኤርሚያስ ሞከረ፣ ሊደርስበት አይችልም። አልቻልኩም አለ። በሌላ ለምትከተለው አለው። አሁን ደግሞ በፈረሱ ላይ ያለው ነፋስ ነው። ነፋስ ተቀምጦ በሰንጋ ፈረስ ላይ ከመቅጽበት በፊቱ አለፈ። ኤርሚያስ ተከተለው አለው። የበፊቱንም አልቻልኩም አለው። እንግዳው ኤርሚያስ የበፊቱ ያንተ ጭንቅላት ነው። በፈረሱ ላይ ሆኖ የጋለበው ያንተ ጭንቅላት ነው። እሱን መከተል አልቻልክም። ሁለተኛው እኔ ነኝ እንደ ነፋስ ሆኜ በፊት ያለፍኩት። እንኳን እኔን የኔን ባህሪ ልትመረምር ልታውቅ ቀርቶ የራስህን አስተሳሰብ እንኳን አታውቀውም፣ አትደርስበትም። ራስህን እንኳን አታውቅም ኤርሚያስ። የምታስበውን አንዳንድ ጊዜ የምናስበው ሐሳብ ራሱ በጣም ብዙ ቦታ ይሄዳል። ስለዚህ አንድ ነገር ብቻ ነው የምንገነዘበው፣ እግዚአብሔር ሁልጊዜ ትክክል ነው። ሲሰራ ትክክል ነው። እንድንወለድ ሲያደርግ ትክክል ነው። እንድንሞት ሲያደርግም ትክክል ነው። ኢትዝክር ለነ አበሳነ ዘትካት ፍጡነ ይርከበነ ሳህልከ እግዚኦ። አቤቱ የቀደመ በደላችንን አታስብብን፣ ይቅርታ ፈጥና ትገናኘን። ይሄ ነው ሁልጊዜ የሚጸለየው። የወንድማችን ነፍስ ይማርልን፣ ቤተሰቦችን ያጽናናልን፣ እናንተንም በቸርነቱ ይጠብቃችሁ። አባታችን መጋቤ ምስጢር ቆሞስ አባ ቴዎድሮስ ጸሎት ያደርጉልናል። የሚኖሩት በኖርዌይ ነው። አጋጣሚ በእንግድነት ዛሬ ነው የመጡት። እግዚአብሔር ፈቅዶ መጋቤ ብሉይም በዚህ አሉ። የመጨረሻውን ጸሎት አብረን እናደርጋለን። እግዚአብሔር አምላካችን ስሙ ለዘላለም የተመሰገነ ይሁን። ለጸሎት እንነሳ።
ቃለ ሕይወት ያሰማልን። ቃለ ሕይወት ያሰማልን። አቤቱ አምላካችን የወንድማችንን ነፍስ በገነት በመንግስተ ሰማያት እንድታሳርፍልን እንለምንሃለን፣ እንማጸንሃለን። የእመቤታችን የቅድስት ድንግል ማርያም ምልጃ፣ የቅዱሳን መላእክት ረዳትነት፣ የቅዱሳን ጻድቃን ሰማዕታት ምልጃ ጸሎት አይለየን። ለቤተሰቡ በዚህም ላላችሁት ወዳጆቹ ሁሉ ጽኑ መጽናናትን መረጋጋትን አምላካችን ያድልልን። ሁላችንንም ለንስሐ ሞት ያብቃን።
ተመልካቾቻችን የድምፃዊ ታምራት ደስታን ድንገተኛ ህልፈት አስመልክተው በዚህ በሰሜን አሜሪካ በተለይም በዋሽንግተን ዲሲና አካባቢው የሚገኙ የሙያ አጋሮቹ ያዘጋጁትን የሀዘን ስነ ስርዓት ስንከታተል ነበር። ከታምራት ጋር የነበራቸውን ትውውቅ በተመለከተና ለቤተሰቦቹ ማስተላለፍ የሚፈልጉትን መልእክት ባጭሩ እንዲገልጹ ቅድሚያ ብርሃኑን ጋብዛለሁ። ብሬ፣ ከታምራት ጋር የነበረ ትውውቅና አጠቃላይ የተሰማህን ስሜት ቤተሰቡን ጨምረን።
በዚህ አጋጣሚ ከታምራት ጋራ በ1991 አካባቢ ጀምሮ ነው የምንተዋወቀው። ታምራት ያው እንደሚታወቀው ብቁ ድምፃዊ ነው፣ ግጥም ዜማ ደራሲ ነው። በጣም ጥሩ ባህሪ ያለው ልጅ ነው። በጣም በመሞቱ ሁላችንም በድንገተኛ ሞቱ አዝነናል። ለቤተሰቦቹ እንዲሁም ለመላው የኢትዮጵያ ሕዝብ፣ ለሙያ ጓደኞቹ መልካም መጽናናት እንላለሁ። እግዚአብሔር ነፍሱን ይማረው። እንወዳለን እና ልጆችንም ሁልጊዜ አጠገቡ እንሆናለን። ይኸው ነው።
እሺ፣ እኔ እንግዲህ ያው ታምራትን በችሎታው በዝናው ነው የማውቀው። በአካልም የተገናኘው አንድ ሁለት ነው። ግን በደረሰበት ነገር በጣም አዝኛለሁ። ነፍሱን ይማር። በሰራቸው ስራዎች ሁሉ እወደዋለሁ፣ አከብረዋለሁ። ከዚህም በኋላ ሁላችንም ተባብረን ለልጆቹ መደረግ ያለበት እናደርጋለን። የኢትዮጵያ ሕዝብ በጠቅላላ ለቤተሰቡ መጽናናት እመኛለሁ። እግዚአብሔር ነፍሱን ይማረው። አመሰግናለሁ።
ታምራት በጣም በቃ ምንም መናገር ቃላት ነው የሚያጥረኝ። በሙያው በጣም የማከብረው ልጅ ነው። እግዚአብሔር ለቤተሰቦቹ ለልጆቹ መጽናናትን ይስጥ። በጣም ነው ያዘንኩትና እግዚአብሔር ነፍሱን መንግስተ ሰማያት ያግባው።
ስለ ታምራት ያለ መልእክት።
እሺ፣ solo keyboard እባላለሁ። ታሜ በጣም ጥሩ ሰውና በጣም መልካም ሰው ነበረ። በተለያዩ አጋጣሚዎች አገር ቤትም በስራ ተገናኝተናል። አብረን የመስራት አጋጣሚው ነበረ። አሁን ቅርብ ጊዜ ደግሞ ወደዚህ ወደ አሜሪካ መጥቶ ከኔ ጋር አብረው ከሚሰሩ ሰዎች ጋር ሆነን የዚህ አሜሪካ ሀገር ውስጥ tour ኡን ሊሰራ አንዳንድ ነገሮች እያመቻቸን ነበረ። በጣም በቅርብ ቀን ውስጥ ከ4 ቀን በፊት ሁሉ አግኝቼዋለሁ፣ እያወራን ነበረ። ይህንን ዜና ስንሰማ በጣም በጣም ነው የደነገጥነው። በጣም የሚያስደነግጥ ነው እና ሀዘኑ በጣም ከባድ ሀዘን ነው። ለመላው የኢትዮጵያ ሕዝብ፣ ለአድናቂዎቹ፣ ለቤተሰቦቹ እንዲሁም ከምንም በላይ ለልጆቹ መጽናናትን እመኛለሁ። እሱንም እግዚአብሔር በአጸደ ገነት ነፍሱን ታኑርልን። እግዚአብሔር እንግዲህ ሁላችንም ጽናቱን ይስጠን። አመሰግናለሁ።
ታምዬ እንግዲህ እውነቱ ተረጋግጧል። ሁላችንም ወደማንቀርበት ቦታ ሄዳል። ምንም ነገር ማለት አልችልም፣ ቃላቶች ያጥሩኛል ስላንተ ለማውራት። ታምዬ እግዚአብሔር ነፍስህን በአጸደ ገነት ያኖርልን።
ታምራት ወንድማችን በጣም ውስጣችንን ሰብሮታል። እግዚአብሔር አምላክ ለቤተሰቦቹ ለአድናቂዎቹ መጽናናትን እንዲሰጥ የእሱንም ነፍስ እግዚአብሔር አምላክ በገነት እንዲያኖርልን የጓደኞቹንም ለመጽናናትን እንዲሰጥልን በእግዚአብሔር አምላክ ስም እንለምናለን። አመሰግናለሁ። ስዩም ሞገስ።
በደረሰብን በወንድማችን ሀዘን በታምራት ደስታ ሁላችንም በጣም ደንግጠናል፣ አዝነናል። ለቤተሰቦቹ፣ ለሙያ አጋሮቹ፣ ለጓደኞቹ፣ ለወዳጆቹ መጽናናትን እንመኛለን። ለቤተሰቦቹ ሀዘኑ ከዚህ በኋላ የበቃ እንዲሆን ልጆቹንም መጽናናት እንዲሰጥልን ከልብ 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 እንመኛለን። አመሰግናለሁ። ዲጄ ሉዳ ነኝ።
ተመልካቾቻችን ለታምራት ደስታ ቤተሰቦች የተለያዩ ባለሙያዎች የሀዘን ስሜታቸውን እየገለጹ ነው። ወደ አንጋፋው የትዝታው ንጉስ ማህሙድ አህመድ አልፋለሁ። ጋሼ መልእክትህን።
እንግዲህ ታምራት ብዙም ባላውቀው በእውነት ለመናገር ጥሩ ሰው እንደነበረና መልካም መልካም ሀሳብ ያለው ልጅ ነበረና እኔ አሁን መሞቱን ስሰማ በጣም ነው ያዘንኩት እና ለቤተሰቡ ጽናትን እንዲሰጥልኝ እግዚአብሔርን እለምናለሁ። ጽናቱን ይስጣችሁ፣ እግዚአብሔር ያጽናችሁ። እሱንም በሰማይ ቤት መልካሙን ስፍራ እግዚአብሔር ይስጠው።
እንግዲህ ያው ሁላችንም በታምራት ደስታ ሀዘን ጥልቅ ስሜት ነው የተሰማን፣ ጥልቅ ሀዘን ነው የተሰማን። ለቤተሰቦቹ ለመላ አድናቂዎቹ መጽናናት እንመኛለን። በሰሜን አሜሪካ የምንገኝ አርቲስቶች ዛሬ በስራ አጋጣሚ ያልመጡም አሉ። ሁሉም ጥልቅ ሀዘን የተሰማቸው የመጡም የእሱ አድናቂዎች በሙሉ አሉ። እናመሰግናለን። ለቤተሰቦቹም ለሙያ ጓደኞቹ በጠቅላላ ለኢትዮጵያ ሕዝብ መጽናናት እንመኛለን።
በእውነት በጣም የሚያሳዝን ነገር ነው የገጠመን። ታሜ ጓደኛችን ወንድማችን በድንገት ነው የተለየን እና እጅግ በጣም የሚያሳዝን እና የሚያስደነግጥ ሁኔታ ነው በእውነት ያለው። እንግዲህ ሁላችንም ለቤተሰቦቹ፣ ለጓደኞቹ፣ ለዘመዶቹ፣ ለእኛም መጽናናትን እንግዲህ እንዲሰጠን እንጠይቃለን። እናመሰግናለን።
በጣም በጣም የሚያሳዝን ነው። ታምዬ ከሰማው ጊዜ ጀምሮ ልችለው ልቀበለው ያልፈቀድኩት የማልችለው ነገር ሆነብኝ። በጣም በጣም ሁልጊዜም እናስብሃለን። ክፋትህን ያላየን በጣም ሩህሩህ ልጅ ነህ። እግዚአብሔር መንግስተ ሰማያትን ያዋርስህ፣ ለቤተሰቦችህ መጽናናትን ይስጥልን።
ስለ ታሜ መናገር በእርግጥ ከባድ ነው። ታሜ በእውነት ቅን ወንድሜ፣ ጥሩ ወዳጄ ነበር። አሁንም ድረስ ማመን ከብዶኛል። በእርግጥ እንደው እግዚአብሔር ነፍስህን ይቀበላት። ምንም ለማለት አይቻልም። እኔ አሁንም ሞተሃል ብሎ ማመን ለራሴ ከብደኛል። እንደው ለልጆችህም ለቤተሰብም ሁላችንም እዚህም ለተሰበሰብነው ሁሉ እግዚአብሔር መጽናናቱን ይስጥ፣ አንተም እረፍቱን ይስጥ፣ እግዚአብሔር ይቀበልህ ነው የምለው።
እሺ፣ እኔ በጣም በጣም አዝኛለሁ። በጣም እንደዚህ አይነት ነገር እሰማለሁ ብዬ አስቤም አላቅም ነበረ። በጣም ነበር የደነገጥኩት። ምንም ማድረግ አይቻልም። እግዚአብሔር ለልጆቹ መጽናናትን ይስጥልን።
በፍቅር እግዚአብሔር ያሳድግልን ልጆቹን፣ ታሜንም ነፍሱን ይቀበላት።
ታሜ እንግዲህ እግዚአብሔር በተፈጠረው ነገር በጣም እግዚአብሔር አዝነናል። መቼም ለልጆችን መጽናናት ይስጥልን።
የተፈጠረው ሁኔታ በጣም ያሳዝናል። በጣም በሰማው ጊዜ በጣም ደንግጫለሁ። እግዚአብሔር ነፍስን ይማር፣ ቤተሰቦችን መጽናናት ይላበሱ። አመሰግናለሁ።
ታሜ የሙያ አጋራችን ወንድማችን ነበርክ። እንግዲህ ማንም ሰው ሁላችንም በሰማንበት ጊዜ ማመን ነው የተሳነን፣ ማመን ነው ያቃተን። ግን ምን ይደረግ፣ እግዚአብሔር እንግዲህ በሰማያዊ ቤቱ ደግሞ በሰማያዊ ቤቱ ነፍስን በገነት ያኑራት፣ መላ ቤተሰብን እግዚአብሔር ያጽናናቸው።
ታሜ እኔ ብዙ የምናገረውና የምገልጸው አይደለም። በጣም የሚያስደነግጥ ነገር ነው ያጋጠመን። ግን እግዚአብሔር ነፍስህን በገነት ያኑራት፣ ለልጆች ደግሞ መጽናናትን፣ ለቤተሰብ፣ ለባለቤት፣ ለሁሉም መጽናናትን ይስጥልን። እግዚአብሔር ይስጥልን።
ታሜ በጣም አዝኛለሁኝ። ለቤተሰቦች መጽናናትን እመኛለሁ። ለሻሸመኔ ልጆች አብሮ አደጎች በሙሉ ለቤተሰቦች መጽናናትን እመኛለሁ። ነፍስ ይማርልኝ።
ታምዬ በጣም አዝኛለሁ። እንደሰማው በጣም ነው የደነገጥኩት። እውነት የማይታመን ነገር ነው። ለሙሉ ቤተሰቦች እግዚአብሔር መጽናናትን እንዲሰጥ እመኛለሁ። ለሙያ ባልደረቦች፣ ለሁሉ ለጓደኞች እግዚአብሔር መጽናናቱን ይስጥ። ለአንተም ነፍስን እግዚአብሔር አምላክ በገነት ያኑራት።
እሺ፣ በታምራት መሞት በጣም አዝኛለሁ። ለመላው አድናቂውና ለቤተሰቡ ለልጆቹ መጽናናትን እመኛለሁ። አመሰግናለሁ።
ታምራት ቤተሰቦች እና ለመላው ወዳጆቹ፣ አክባሪዎቹ እግዚአብሔር መጽናናትን ያድላችሁ። ታሜ ነፍስን በገነት ያኑርልን።
ታሜ በጣም በጣም ነው ማዝነው። በጣም አውቃለሁ። ጥሩ ሰው ነህ። ነፍስህን በገነት ያኑረው። ሌላ ምንም አልልም። ለልጆች ደግሞ እግዚአብሔር ይሆናቸው።
በሙያህ በጣም አክባሪ ነኝ። በጣም ነው የምወድህ። እግዚአብሔር ነፍስህን ይማረው፣ ልጆችንም ደግሞ እግዚአብሔር ያሳድግልህ። አመሰግናለሁ።
እንግዲህ በጣም በጣም አሳዛኝ አስደንጋጭ ነው የታሜ ከዚህ ዓለም መለየት በእውነት በጣም አስደንግጦናል፣ አሳዝኖናል። እዚህ በባህር ማዶ የምንገኝ አርቲስቶች ተሰባስበን ሀዘናችንን እየገለጽ ነው። በእውነት ታሜ እግዚአብሔር ነፍሱን በገነት ያኑርልን፣ ቤተሰቦቹን እና አድናቂዎችን መጽናናቱን ይስጥልን። እግዚአብሔር ነፍስ ይማር።
ታምራት ወንድማችን ነፍስህን በመንግስተ ሰማያት እንዲያወርስልን እና እንዲሁም ለቤተሰቦችህ መጽናናትን እንመኛለን። ነፍስህን በገነት ያኖርልን። እናመሰግናለን።
ታምራት በጣም የምንወደውና የምናደንቀው ታላቅ አርቲስት ነው። በአካል ብናጣውም በድንገተኛ በስራዎቹ ዘላለም ከኛ ጋር ነው። እንወዳለን። ነፍስን እግዚአብሔር ይማር፣ በገነት ያኖርልን፣ ቤተሰቡን ያጽናናልን።
እንግዲህ ይከብዳል መናገር። ማለት የሚቻለው ነገር እግዚአብሔር ነፍስህን በገነት ያኑራት፣ ለቤተሰቦችም፣ ለመላ ኢትዮጵያ ሕዝብም እንዲሁም ለጓደኞችህ እዚህ ላለን አርቲስቶች ሁሉ መጽናናትን ይስጥልን። ምን ማድረግ አይቻልም። እግዚአብሔር ነፍስህን በገነት ያኑርልን።
እሺ ታምራት ወንድማችን ነፍስ ይማር ነው የምንለው። ከዚህ በላይ ምንም ነገር የምናገረው ነገር የለም። የሚያሳዝን hurt የሚያደርግ ነው ወንድማችን አጥተናል። እንግዲህ ዋናው እንግዲህ አንተ ወደ እግዚአብሔር ሄደሃል። እኛ ቀሪው ጊዜውን ለመላው ቤተሰቦች እስከነ ልጆች እግዚአብሔር ያጽናህ ነው የምንለው። እንዲሁም ደግሞ ዋናው ቁም ነገር ከዚህ በኋላ እኛ ልጆችህን አለናቸው ልንላቸው ይገባል ብዬ አስባለሁ። ተሰባስበን ተነጋግረን ሁላችንም ልጆችን እንድንጠይቅ ይገባል ብዬ አስባለሁ። እግዚአብሔር ነፍስን በገነት ያኑርልን። አመሰግናለሁ።
ታምዬ መቼም መናገር አያስፈልግምና ለቤተሰብህ፣ ለጓደኛ፣ ለሚያደንቅ ሁሉ፣ ለመላው ለኢትዮጵያ ሕዝብ መጽናናትን እመኝልሃለሁ። እግዚአብሔር በገነት ያቆይህ።
ተመልካቾቻችን ለድምፃዊ ታምራት ደስታ በሰሜን አሜሪካ በተለይ በዋሽንግተን ዲሲና አካባቢው የሚገኙ የሙያ አጋሮቹና ወዳጅ አድናቂዎቹ ያደረጉት የጸሎት ስነ ስርዓት ይሄን ይመስል ነበር። ድምፃዊ ታምራት ደስታ በኢትዮጵያ ሙዚቃ ውስጥ ከ21 ዓመት በላይ አገልግሎት አለው። በዚህም በርካታ አፍቃሪና ወዳጆቹን አፍርቷል። ታምራት እንደ ጓደኛ እንደ ባለሙያም በጣም ጥሩና መልካም የሚባል ባህሪ የነበረው ደግና ጭምት ብዙም ልታይ ልታይ የማይል ድምፃዊ ነበር። ለማንኛውም ታምራት ከዚህ ዕለት ጀምሮ ነበር ሆኗል። ለታምራት ያለንን ፍቅርና አክብሮት እንዲሁም ክብር የምንገልጸው ለልጆቹ ተገቢውን ድጋፍና እርዳታ በማድረግ ይሆናል። ስለዚህ ሁላችሁም ታምራትን የምትወዱና የምታፈቅሩ ሁሉ በልጆቹ ደግነታችሁን፣ ፍቅራችሁን፣ አክብሮታችሁን ግለጹ መልእክቴ ነው። በተለይ ይህ ዝግጅት እንዲሳካ አዳራሹን የተባበሩንን የቲዩስ ካፌ ባለቤት እንዲሁም ይሄ የሀዘን ስነ ስርዓት መልክ እንዲይዝ ያደረጉትን ኮሚቴዎችና አጠቃላይ የተባበሩንን ወገኖች ከልብ እናመሰግናለን። በድጋሜ ለታምራት ደስታ ቤተሰቦች መጽናናትን ይስጥልን። ታምራትንም በአጸደ ገነት ነፍሱን ያኑርልን። እግዚአብሔር ይስጥልን። ሰላም ሁኑ።
ለተራበ አጉራሽ ላጣ ሰው ደጋፊ ሲሆን ያሳዝናል እንዳፈር ርጋፊ። የሚመለስ ቢሆን እንደ ሞት ሳይቀር ያሰኛል አንዳንድ ሆነ ዳግመኛ ቢፈጠር። ሞት እንኳን ጨክኖ ወስዶ ከሚያስቀር ምናለ ደጋግሞ ዳግመኛ ቢፈጥር።